አንድ ሙዚቀኛ አንድን ሙዚቃ ሰርቶ ሲመጣ አዲስ መሆን አለበት፣ የተፈጠረ ነገር መሆን አለበት። እና ከዛ አንጻርም ነው እኔ አሁን ሮፍናን ከመጀመሪያ አልበም በኋላ ያሉትን ነገር ላይ እኔ creative ነገር አላየሁም፣ አዲስ ነገር አላገኘሁም።
አሁን እኛ ያለንበት situation ላይ ሆነን ግን በጣም የሆነ post modern art ምናምን ለማድነቅ እኔ
አሁን እንዳለውና እኔ እንደምታዘበው ከሆነ የሚሰሩት ስራዎች የምንኖርበትን ይሄ ወቅታዊ የሆነ ነገር ምንም ከግምት ውስጥ ያላስገቡ ስራዎች ናቸው ብዬ ነው የማስበው። አብዛኛው ከያኒና ይሄ አብዛኛው even እኔ እንጃ ከያኒ ብለን ሁላ ልንጠራቸው ምንችል አይመስለኝም።
ለምሳሌ ኢትዮጵያ ውስጥ 120 ሚሊዮን ህዝብ ኖሮ almost 119 ሚሊዮን ከምናምኑ በጣም satisfied ሆኖ በህይወቱ ረክቶ ወይም ደግሞ ደስተኛ ሆኖ አንድ የተበደለ ሰው ካለ በሀገሪቱ ውስጥ art ከዛ ሰውዬ ጎን መቆም አለበት፣ injustice ን መቃወም አለበት ወይም ደግሞ fight ማድረግ አለበት ብዬ አስባለሁ። ለምሳሌ የእኛ ዘመን አብዛኛው ጸሐፊ ጨለምተኛ ነው። የኢትዮጵያን ሉዓላዊነት፣ የኢትዮጵያን ትልቅነት የሚገልጹ ሙዚቃዎች አሉ። Still የምንሰማቸው ዘፈኖች አሉ።
በአጠቃላይ ግን ይሄ ማለት ተስፋ የምናደርገውን ያህል ከተስፋችን ጋር meet የሚያደርጉ ስራዎችን ይሰጠናል ብዬ አላስብም። ከዚህ በኋላ
አልወደድኩትም ብትል እኮ ምን ችግር ቀለል ያድርግ።
ሰላም፣ እንዴት ናችሁ? ቃላት ፖድካስት ተመልሷል። እኔ ሄኖክ በቀለ ነኝ። አብረውኝ ስምን
እሱ ባለው።
ዳዊት መርሃ ጽዮን።
እሺ፣ አብረን አለን። ዛሬ አንድ topic ይኖረናል እንወያይበት። እሱም ጥበብ ለጥበብነቱ ወይም ደግሞ art for art sake ወይስ ደግሞ ጥበብ ለማህበራዊ ግልጋሎት ወይም ደግሞ art for ምንድን ነው?
ለሌሎቹም ዝርዝር ማህበራዊ፣ ሰብአዊ፣ ፖለቲካዊ ዝርዝሩ ይሄዳል።
እሺ፣ utilitarianism የሚለው ላይ እንወያያለን። በመጀመሪያ ግን ትንሽ እንደ suggestion የሚሆኑ ነገሮችን ወይም ደግሞ እንደ መንደርደሪያ የሚሆኑ ነገሮችን ጀምረን እናልፋለን ማለት ነው። እሱ ባለው ምን አሰብክ?
እሺ። በምን ዙሪያ?
ሙዚቃ።
አዎ፣ ሙዚቃ ያው በዚህ ወር ውስጥ በጣም ብዙ ሙዚቃዎች ናቸው የወጡት። በቅርብ እንኳን ከሰማናቸው ውስጥ I think የቅርቡን ካነሳን ሮፍናን አለ። ከሱ በፊት ቀደም ብሎ ደግሞ ዳዊት ጽጌ አለ። ከዛ ደግሞ ማስተዋል እያዩ መሰለኝ I think። ከዛ የማም አለች፣ ሌሎችም አሉ። አስቻለው፣ አዎ አስቻለውም አለ። ሌላ ላይኩንም አለ። አዎ ዳዊት ቸርነት፣
የወደድካቸውን ያልወደድካቸውን ብትነግረን።
እውነት ለመናገር almost መጀመሪያ አካባቢ በነጠላ ነበር የሚወጡት አብዛኞቹ ሙዚቃዎች ማለት ነው። እና አሁን አሁን ግን በአልበም ደረጃ በጣም ወደ 14 ምናምን እንደዚህ የሚጠጉ track ኦች ያሉባቸው አልበሞች ናቸው እየወጡ ያሉት። እና ከዛ ከዛ አንጻር ለመስማት ጊዜ ሁላ በማይሰጥ መልኩ ነው በጣም ተደራርበው በሳምንታት ልዩነት ውስጥ ነው ሙዚቃዎች እየወጡ ያሉት። እና even አሁን የሮፍናን mention ስላደረግኩትኝ አሁን የእሱን እንኳን almost ሁለት አልበም በአንዴ አይነት ነገር ነው የወጣው። እና የሆነ feedback ም ቁጭ ብለህም ለመስማትና ለአንድ ሙዚቀኛ ጆሮ ለመስጠትም የሚሆን ነገር አይደለም። ብዙዎቹ በሚባል ደረጃ የራሳቸውን የሆነ አዲስ ነገር ይዞ ለመምጣት ሙከራ አድርገዋል። ለምሳሌ አሁን ያስቻለው እኔ ትንሽ ተለፍቶባቸዋል ወይም ተደክሞባቸዋል፣ አዲስ ነገር ተሞክሯል ብዬ የማስበው አሁን ለምሳሌ አንደኛው እሱ ነው። ያው ሮፍናን I think ብዙ expected የሚደረግም አርቲስት ስለሆነ ነው መሰለኝ እኔ personally ከጠበቅኩት ነገር አንጻር ያ የሆነ ያገኘሁት ነገር ብዙም ይሄ ምንድነው ውሃ የሚያነሳ ነገር አይደለም የሰማሁት ነገር ማለት ነው። እና እሱም ደግሞ I think ይሄ ከመጀመሪያው አልበም ላይ ከነበረው ፍልስፍና ከተለያዩ ነገሮች አንጻር ይሄ ሙዚቃዎቹ ስለ ልጁ ይሄ ኪናዊ አስተሳሰብ ከሚናገሩት ነገር ትንሽ የወጡ ነገሮች አሉት ብዬ አስባለሁ። እና maybe ከዩኒቨርሳል ጋር ካደረገው ይሄ ውል በኋላ የተሰሩት ሙዚቃዎች ትንሽ ቅኝታቸውም በጣም commercial የሆኑ ሙዚቃዎች ናቸው ብዬ አስባለሁ። እና even በፊት ቀደም ያሉት ሙዚቃዎቹ በጣም ይሄ ገነው የምናስታውሳቸው ሙዚቃዎች በጣም ውስጣዊ ናቸው።
የአሁኖቹ ላይ ግን በጣም ይሄ ውጫዊ የሆኑ ነገሮች አሉት። Even የተሰሩትንም ክሊፖች ብናያቸው በጣም ይሄ በብዛት የተደመጡት የተተዋወቁትን ስራዎች ምናምን ብናያቸው አብዛኞቹ በጣም ውጫዊ external የሆኑ ነገሮች ላይ ነው። ከዛም ባለፈ ግን ከቀድሞ ከነበሩት ቀድሞ ስራዎቹ ላይ ያየናቸው አንዳንድ element ኦች እነሱን ደግሞ የሚወክሉ ሙዚቃዎች አሉ። በአጠቃላይ ግን ይሄ ማለት ተስፋ የምናደርገውን ያህል ከተስፋችን ጋር meet የሚያደርጉ ስራዎችን ይሰጠናል ብዬ አላስብም ከዚህ በኋላ ባለ።
አልወደድኩትም ብትል ቀለል ያድርግ።
እሺ፣ አንተ ምን ተሰማ? አንተ ምን ተሰማ?
እኔ በፍጹም አልወደድኩትም።
Okay፣ ከምን አንጻር ነው ያልወደድከው?
ማለት ሙዚቃን እንደዚህ rational intent ስንል ብዙ የሚያስኬድ አይመስለኝም። በሆነ መንገድ እሱ ራሱ ራሱን የሚቃረን ይመስለኛል። ግን ማውራት የምንችላቸው ነገሮች አሉ። ሙዚቃ መስማት ስትጀምር አብዛኛው ነገር ጆሮ ነው የሚነግር። ብዙ ውስጥ ገብተህ አይደለም ነገሩ የምታገኘው። እኔ personally እንዳልኩ እኔም ሮፍናን የመጀመሪያው አልበም ነው እንደ acknowledge የማደርገው፣ ለሱ ሙዚቃ ሰርቷል፣ ስራ ሰርቷል ብዬ acknowledge እንደ ሙዚቃ አልበም acknowledge የማደርገው እሱም ብቻ ነው። ከዛ በኋላ የሰራቸው ስራዎች እኔ እንደ ሙዚቃ acknowledge ለማድረግ እቸገራለሁ። ውስጥ ገብቶ ይሄን ይሄን ማለት ብዙ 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 የሚያስኬድ አይመስለኝም። ሰዎች ራሳቸው ሲሰሙት የሚረዱት ይመስለኛል። አንድ ስራም ለሌላው መለኪያ የሚሆን ይመስለኛል። ማንጸሪያ ነው። አንድ ከያኒ ጥሩ አድርጎ አንድ የሰራው ስራ ለሌሎቹም ማሳያ ነው። እና እኔ already የመጀመሪያ አልበሙ ሌሎቹ ምን እንደሆኑ ያሳያል ብዬ አምናለሁ። ግን ወደ እንትኑ ከገባን ያው ዝርዝሩን ብዙ ስለሚሆን ብዙ ወደ ውስጥ መግባት አልፈልግም።
Anyways እሱ እንዳለ ሆኖ በአጠቃላይ እኔ አሁን ከወጡት ውስጥ ትንሽ እንደ ሙዚቃ ሰከን ያሉ ሙዚቃዎች ማለት እኔ ይመቹኛል personally፣ የ taste ም ጉዳይ ሊሆን ይችላል እና የሚደመጥ የሆነ መንፈስ ውስጥ ሊከት ይገባል ብዬ አስባለሁ። ካለህበት አውጥቶ የራሱ የሆነ ዓለም ውስጥ ሊከት ይገባል ብዬ አስባለሁ አንድ ሙዚቃ ማለት ነው። እና ያው እኔ የሮፍናን ሙዚቃ ካለሁበት ወዴትም አይወስደኝም አሁን የምሰማቸው ሙዚቃዎች ማለት ነው። እና
ግን ደግሞ እሱንም እኮ አንዳንዴ የ taste ም ጉዳይ እንዳልከው ባይወስድ እንኳን በሙዚቃ መለኪያዎች እንደ ጆሮአችን የራሱ የሙዚቃ መለኪያ አለው። አንድን ሙዚቃ ሲሰማ ጆሮ ራሱ ዋጋ ያወጣለታል። በዛ ውስጥ በሚሰማቸው በ composition ኑም በለው በምኑም በለው እና ብዙ እሱን ወደ ማብራራት ባንገባም የሚነግረን ይመስለኛል ያ ጆሮ። እሱን ቁጭ ብለን analyze እናድርገው ብንል ብዙ ነገር ማስቀመጥ ሊቻል ይችላል። እንደዚህ ለንግግር በማይቀል መንገድ ምናልባት ሙዚቀኞች ይሄ in terms of technically ሊተነትኑት ይችላሉ ዘርዘር። ግን ይሄ ጥሩ ባይሆን አንተ ያነሳኸው somehow ሙዚቃ external ብቻ በዋናነት internal ም ነው፣ ይሄ የግለሰብም ነው፣ በሆነ sense spiritual ም ነው። ከነዚህ ቅኝቶች አንጻር እኔ አንድን ሙዚቃ ቁጭ ብዬ ስሰማ በእነዚህ ደረጃ ሊያገኘኝ ይገባል፣ spiritually ሊያገኘኝ ይገባል። እሱ እንኳን ባይሆን even የ taste ጉዳይ እንኳን እንዳለ ሆኖ አንዳንዴ እንዲሁ ሰምተህ ሳትወደው እንኳን የሙዚቃ ዋጋ የምታወጣለት ሙዚቃ አለ። ባትወደው እንኳን ግን እንደ ሙዚቃ ጆሮ ራሱ በሚነግር ነገሮች እነዚህ rich ነገሮች አሉት። Composition ኑም ከሙዚቀኛው አጨዋወትም ደግሞ creative ስራ ሄዶ ሄዶ ሙዚቃ creative art ነው አይደለም? አንድ ሙዚቀኛ አንድን ሙዚቃ ሰርቶ ሲመጣ አዲስ መሆን አለበት፣ የተፈጠረ ነገር መሆን አለበት። እና ከዛ አንጻርም ነው እኔ አሁን ሮፍናን ከመጀመሪያ አልበም በኋላ ያሉትን ነገር ላይ እኔ creative ነገር አላየሁም፣ አዲስ ነገር አላገኘሁም። ማለት በቃ already ያሰለችን ያደከመን popular የሆነ የሙዚቃ trend በሚሄድባቸው መንገዶች ሲፈስ ነው ሰማው እና የእሱን unique ድምፅ ከዛ በኋላ አልሰማሁም ለማለት ነው።
Suggest የማደርገውን የመጨረሻ ሙዚቃ suggest ላድርግ ወይስ?
አይ፣ ከሱ conversation ከዚህ ከሮፍናንም conversation ለማውጣት ነው። አይ፣ አልበሞቹን ለምሳሌ I think dynamics ኡ መወራት ያለበት ይመስለኛል። በአንድ ወር ጊዜ ውስጥ የወጡት አልበሞች በጣም ሰፊ range አለው። ለምሳሌ የሮፍናን EDM ተብሎ አሁን የሚታወቀው አይነት የሱ ዘፈን አለ። ልክ በ big band ደግሞ የማ የሰሩት አልበም አለ እና normal ደግሞ ልክ ምናልባት ለችክችካ የተጠጋ ደግሞ አሁን የማስተዋል አለ፣ የነዳዊት እንግዲህ ድጋሚ ለመስራት የሞከሩትና somehow ደግሞ አብሮ መታየትም አሁን ሲነሳም ለምሳሌ እነዚህ ሰዎች ስናይ ምናልባት በእኛ ዘመንና በዚህ ትውልድ ውስጥ ያሉ ሰዎች ናቸውና በእኛ ትውልድ ውስጥ ያደጉ ሙዚቃቸውን የጀመሩ፣ አሁን ለምሳሌ እነ ዳዊት ጽጌ ልጅ እያለን ጀምሮ እንግዲህ ሲመጣ ጀምሮ ያየነው ነው፣ ሲያድግ ያየነው ሰው ነው። የማዲስ ዘፋኝ ናት። እነ ማስተዋልም የተለያዩ idol ኦች ሲወዳደሩ የምናውቃቸው ሰዎች ናቸውና ምናልባት ይሄ ከትውልድ እንዴት ነው፣ ከዚህ በፊት ሰርጸ ይመስለኛል ስለ ኤልያስ መልካ ሲያወራ የትውልዱን ዕዳ የሰረዘ ሰው ነው ይላልና ሙከራው ጥሩ ይመስለኛል። ምክንያቱም ይሄ የሚበስልበት ጊዜ እነዚህ ሰዎች የመጀመሪያ አልበማቸው የሰሩ ሰዎች አሉ አሁን ካወራናቸው ሰዎች እና አሁን እነ ዳዊት ቸርነትም አሁን እዚህ ጋር ማንሳት እንችላለን። የራሱ ሌላ አይነት ቀለም ይዞ አልበም የሰራ ሰው ነው። ቅድም mention ያደረኩት አሁን ላይኩን የሚባል በጣም ጥሩ አልበም፣ ዜማ የሚል አልበም ዮሐናም አውጥታለች። አሁን እንግዲህ የዮሐናን አይተህ የነ ላይኩን ወይ ደግሞ እነዚህ አሁን የጠቀስናቸው ሰዎች በጣም በተለያየ range ውስጥ ያሉ ሰዎች ናቸውና ሁሌ አሁን ለምሳሌ እኛ አሁን romanticize ተደርጎ የምንሰማቸው በዚህ ዘመን ሙዚቃዎች 90ዎች ውስጥ የወጡ ሙዚቃዎች ናቸው። Still አለ የኢትዮጵያ በጣም ምርጥ ሙዚቃ ምናምን ብለህ የምታስበው የሆነ እነ ታምራት ደስታን ወይ ደግሞ ሰው እነ ቴዲ አፍሮን ወይ እንደዚህ ምናምን ብሎ ልክ
አይ፣ በቅርብም ግን እነዚህንም አተርሳ፣ እነ ሮፍናን እነ ካስማሰም እኮ ዳዊትም እኮ already ለመጡበት መንገድ እኮ ወደናቸዋል።
እኔም Point ኤ እሱ ነው። So አሁን ወደዛ እየመጣ ነው። ይሄ ከዚህ ትውልድ ውስጥ ወጥቶ አይተናቸው ስራችን አዲስ አልበም ጀምረው ደግሞ የእኛ የሚሆኑ ምንድነው የትውልድ አካል የሆኑ ሰዎች አልበም ሰርተው እየወደድነው እየተነጋገርንበትም ነው። እና ምናልባት ይሄ experiment መደረጉም አሁን ሮፍናንም የእኔ personal reservation ኖች ስላሉኝ ማለት ነው፣ እና እሱም ሌሎቹም ሰዎች I think ከትውልድ እዳ ጋርም አብሮ መታሰብ ያለበት ይመስለኛል። እና በተለይ ይሄን ወር ባለፈው እንደውም ስል ነበር፣ በቃ ጆሮ መሆን ነው ስል ነበር፣ በቃ ጥሩ የተመቸው ጊዜ ለጆሮ ነው ስል ነበር። እና
ግን I think ይሄ ማለት ርዕሱ እንዳናሰፋው ነው እንጂ ትንሽ ይሄ የምናስተውላቸው ነገሮች ብዬ የማስበው ይሄ በመጀመሪያ ስራቸው ሲመጡ አንደኛ ረጅም ጊዜ ወስደው ነው የሚመጡት፣ የመጀመሪያ አልበም ሲሆን ማለት ነው። ለምሳሌ አሁን የካስማሰንን ብታነሳ የመጀመሪያው አልበም በጣም ጥሩ የሚባል አልበም ነው። አዲስ ነገር ያስተዋወቀ ነው ምናምን ነገር ማለት ነው። እና ረጅም ጊዜ ወስዶ ስለሚመጣ ራሳቸው personally ከህይወታቸውም የተቀዱ ነገሮችን ይዘው ስለሚመጡ፣ experience ያደረጓቸውን ነገሮች ስለሚመጡ፣ አብሮት story ም ስላለ፣ እንደ አርቲስትም የምንተዋወቀውን personality ስላለ የአዲስ ነገር አለው ብዬ አስባለሁ። ግን ይሄ ከ acceptance ኡ ጋር ተያይዞ ከዝና በኋላ ምናምን የሚመጡ ነገሮች ላይ ግን መጀመሪያ ላይ የነበረውን ይሄ አዲስ በጣም original የሆነ ነገር
ከ fame በኋላ የሚመጣው ነገር። ጥሩ ነጥብ ነው። ያቻኩላሉ ይመስለኛል። አለም እሱ ባለው አንተ ባነሳበት እንትን ጥሩ ጥሩ point ኡ።
Maybe እንደዛም ሊሆን ይችላል።
ይሄ Fame ኡና እንትኑ ከዛ በኋላ የሚመጣው expectation አብዛኛው commercial እየሆነ ይሄዳል። እሱኛውን space አንተ አሁን ያልከው ቀድሞ ያን space የላቸው።
እና ይሄ audience ን በጣም እየሰፋ ሲመጣ ይሄ address የምታደርገውም ነገር በዛው ልክ audience ከአንተ expect ከሚያደርገው ነገር ጋር meet እንዲያደርግ ይሄ ቀጥታ አንተ ባትረዳውም ግን ወደ እንደዛ አቅጣጫም የሚፈስ ይመስለኛል።
ኪነት ደግሞ እሱ ጋር ይከሽፋል ከራስ ስትወጣ።
አዎ፣ እና በአጠቃላይ እነዚህ ናቸው ያሉት። Maybe እኔ ሰምቼ በጣም ከወደድኳቸው ሙዚቃዎች መካከል እሱም በጣም አጭር ጊዜ ነው የወጣው፣ ጊዜ ይፈልጋል። ግን የዳዊት ቸርነት ህይወት መሰለኝ አይደል? እሱ አልበሙ በጣም ጥሩና የሚደመጥ ጆሮ የሚፈልግ ሙዚቃ ነው ብዬ አስባለሁ። ይሄ በጣም በጫጫታ ውስጥ በጩኸት ውስጥ ሰከን ብለህ ታደምጠው አይነት ሙዚቃ ነው ብዬ አስባለሁ። ግን I think ትንሽ ጥግ የያዘ አርቲስት ይመስለኛል። ብዙ ሰዎች የሚያውቁት ወይም ደግሞ የሚሰሙት አይነት ሙዚቀኛ አይመስለኝም። Commercially ም ይሄ የወጣ ሰው ስላልሆነ ሙዚቃን ለራሱ የሚሰራ ሰው ነው ብዬ አስባለሁ። ያን ይነግረኛል። በጣም personal ናቸው ግጥሞቹም ዜማዎቹ ምናምን በጣም አዲስ ነገር ናቸው ብዬ አስባለሁ። እና አድማጭ ተመልካቾቻችን የዳዊት ቸርነትን በግል ዩቲዩብ ላይ ተለቀዋል ሙዚቃዎቹ፣ እነሱን check out ቢያደርጓቸው አሪፍ ነው። ይህን ይመስላል።
ሌላ ከዚሁ ጋር ተያይዞ የሰማችሁት ያልመሰለኝ አልበም የያፌት ተስፋዬ የሺ የሚባል፣ እኔ አንድ ሙዚቃውን ነበር የማውቀው ከዚህ በፊት፣ Butterfly የሚል ሙዚቃ ነበረው። አሁን አልበም ውስጥ አካቶ እንትን ሰርቶታል። I guess ርዕሱ Nostalgic Red and Blue የሚል አልበም ነው። Mostly እንግሊዝኛ ዘፈኖች ናቸው። ልጁ ኢትዮጵያዊ ነው፣ ግን mostly እንግሊዝኛ ዘፈኖች ናቸው። ትንሽ የዳዊት ቸርነትን የሚመስል እንትኖች አሉት። እንዴት ነው ድምጸቱ ነው የሚባለው ምናምን፣ ግን አሪፍ አልበም ነው። በጣም lyrics ኦቹ በጣም ደስ ይላሉ። በተለይ ለእናቱ የጻፈው more of relatable ነው እና እሱንም እንግዲህ ዩቲዩብ ላይ ተለቋል፣ ስሙት ለማለት ነው። ብዙ የተሰማ አልበም አይደለም። ሌላው ግን ያው maybe የእኛ የቀጣዩ ምንድን ነው የእኛ generation አልቆ አዲስ generation እየመጣ ሊሆን ይችላል። ለዛ ይሆናል ከሮፍናን አልበም ጋር ያልተግባባችሁት።